የተከበራችሁ ኢትዮጵያ እንዴት ናችሁ? ማቲያስ ነኝ። እንግዲህ ጊር በሚል ተከታታይ የማቀርብላችሁ 27ኛው ቪዲዮ ነው። እንግዲህ Greater Addis Economic Region የሚለውን ሀሳብ እሱን ለማጠናከር፣ ማለት የተሻለ አማራጭ ነው ለማለት የተለያዩ ጽሁፎችን እያነሳን እያየን ነው። እንግዲህ በዛ ሂደት መጨረሻ ላይ መተን እዚህ የመጨረሻው፣ ማለት this is the last one፣ የመሬት ግብር ምናምን ማሻሻያዎች ወዘተ ወዘተ አዳዲስ ህግ ቢወጡም እንግዲህ ChatGPT እንዳለው ከዚህ በኋላ የተሻሻለ የሊዝ አዋጅ የለም። ይሄ አሁን effectively በስራ ላይ ያለው የመጨረሻው እንግዲህ ሞላ ጎደል የመለስ ዘመን ለማብቃት አንድ ዓመት ሲቀረው ምናምን አካባቢ የወጣ የተሻሻለ rather ማለት እንችላለን። በ2004 ዓ.ም. በአበሻ የወጣ የሊዝ አዋጅ ነው፣ ቁጥር 721። እሱን እያየን ነው። እንግዲህ እሱን እያየን እዚህ ስድስተኛው አንቀጽ ላይ ደርሰናል። እንግዲህ ስድስተኛው አንቀጽ ስታዩት ግልጽ የሚሆንላችሁ ነገር ምንድን ነው? ማለት ግብ አለው ነው። የሊዝ አዋጅ ለምንድን ነው የሚወጣው? ማለት መንግስት የመሬት ፖሊሲ የሚያወጣው ለምንድን ነው? የመሬት ፖሊሲ የምታወጡበት ግብ አላችሁ። ግቡ ግልጽ ነው ነው። ግቡ ግልጽ ነው። ግልጽነቱ ምንድን ነው? ማለት ከተሜነት በኢትዮጵያ ውስጥ በጣም እየተስፋፋና መጠኑ እየጨመረ የመጣ ነው። የሚገርማችሁ ከጥንትም የነበረ ነው ስላችሁ፣ ከጥንት ስላችሁ በጣም ጥንት ሳይሆን ኢህአዴግ እንደገባ 2 ዓመትም ልክ የሚለው መግቢያው ላይ የሚለው ምንድን ነው? ከፍተኛ የከተሜነት ቁጥር ስላለ እና የከተማ ቦታ ፍላጎት ስላለ ነው። ለምሳሌ የከተማ ቦታ አስተዳደር አዋጅ የሚወጣው ማለት ነው። ስለዚህ urbanization አለ። Urbanization በኖረ ቁጥር ደግሞ የመሬት ፍላጎትን በአግባቡ ካልመለሳችሁ እጥረት ትፈጥራላችሁ ነው። ግን ሰፋ አድርጋችሁ ስታዩት የኢኮኖሚ መዋቅራዊ ሽግግር ለማምጣት ነው። ከገጠሬነት ወደ ከተሜነት ለመግባት ነው። ከግብርና ወደ ኢንዱስትሪና service ለመሸጋገር ነው። ከተማ ለማስፋት ነው። ሀገር ለማሳደግ ነው። በገበያ ስርዓት ሀብት ለመፍጠር ነው። መሬት ለዛ ደግሞ አይነተኛ የልማት ትልቅ ግብዓት ነው። ስለዚህ ውጤታማ፣ ስኬታማ፣ ፍትሐዊ የሆነ የመሬት ሕግ አላችሁ ማለት አንድ ሀገር ለምታደርገው ኢኮኖሚያዊ እድገት ከፍተኛ መሳሪያ ነው ማለት ነው የመሬት ፖሊሲ። እና ይህን እንግዲህ እንዳየነው መግቢያው ላይ የመሬት ሕግ ይህንን ይረዳል። ግን እኔ ከተሳስቼ ካልሆነ በስተቀር እንደኔ አስተያየት ሳየው በተለይ አሁን እዚህ ጋር የምናያቸው ነባር ይዞታዎችን ወደ ሊዝ ስርዓት ስለመቀየር የሚለው አንቀጽ መንግስታቱ ወይንም በስልጣን ላይ ያሉት ሰዎች በሂደቱ ማለት ዘመናዊ የመሬት ባለቤትነትን መብት ስርዓት ለመዘርጋት በሚደረገው ጥረት ዜጎች በመሬት ከሚያገኙት ሀብት ተካፋይ መሆን መፈለግ ነው። ማለት ቀጥታ ሄዳችሁ መቼም ሰው ትርፍ ሲያተርፍ ከትርፍ ግቡ አምጣ ልትሉት አትችሉ። ግብር አስገባ ነው ልትሉት የምትችለው። ግን እንደኔ እንደኔ እዚህ ጋር ሳየው ዜጎች ማለት ታውቃላችሁ፣ ሰዎችን confidence መንሳት ማለት እንዳይተማመኑ፣ ረግተው እንዳይቀመጡ ሕግን ማስፈራሪያ አድርጎ ማስቀመጥ እና ተረጋግተው ሰክነው ህይወታቸውን ማለት እንትን ነው foundation ነው። ታውቃላችሁ፣ ንብረት እኮ አንድ ነገር ሲኖራችሁ የገቢ ምንጭ የምታገኙበት፣ ሀብት የምትፈጥሩበት ነገር ስታገኙ ተረጋግታችሁ ኑሯችሁን ለመምራት፣ ይሄ በፖለቲካ ሳይንስ ራሱ ካርል ማርክስ ሲሉት ታገኙታላችሁ። እና ያንን ለመምታት ያሰበ ነው የሚመስለው። ለምንድን ነው ያንን ለመምታት የሚያስበው? ለራሱ ሰዎች ያልተገባ ጥቅም ማግኛ መንገድ ለመክፈት ነው እንጂ እንዳልኳችሁ ያቺ ይሄ የጠቀስናቸው ከተሜነትን ለማጠናከር፣ ሀብትን ለመፍጠር፣ የመዋቅር ሽግግር በኢኮኖሚው ላይ ለማምጣት፣ የኢትዮጵያን ኢኮኖሚ በግብርና ላይ ከሚደገፍበት ሁኔታ አንስቶ የኢንዱስትሪ፣ የአገልግሎት እና ከተሜነት የተስፋፋበት ምናምን ኢኮኖሚ እንዳይሆን እሱን ለማሳካት አይደለም። እሱን እንደ ግብ ብሎ አስቀምጦ ነገር ግን ከፍተኛ force ስላለ፣ አቅም ስላለ አሁን በኢትዮጵያ ውስጥ በዛ የኢትዮጵያ ኢኮኖሚ ከግብርና ተደጋፊነት ወጥቶ industrial ኢኮኖሚና አገልግሎት ላይ ተኮር ያደረገ ኢኮኖሚ ለማድረግ በሚያደርገው ሽግግር ውስጥ ከመሬት የሚገኝ ከፍተኛ የሀብት መጠን አለ። የካፒታል የሚፈጠር ካፒታል not necessarily ነው like ነው የመሬት ካፒታል አይደለም። መሬቱ ላይ የሚፈጠር cash capital አለ። ከዛ cash capital ላይ የተደራጁ የፖለቲካ ማለት በመንግስት ስልጣን ውስጥና በመንግስት ኃላፊነት ውስጥ ያሉ ሰዎችን ከዛ ተጠቃሚ ለማድረግ እና የራስን ፖለቲካዊ ጡንቻ ለመገንባት፣ ለምሳሌ አሁን እንደ ድርጅት እንደ ኢህአዴግ ካያችሁ ራሱ እንደ ድርጅት እኮ የፖለቲካ ስልጣን ይዞ ደጋፊ ይዞ ምናምን ይዞ ራሱ ፋይናንስ ያስፈልገዋል አለ። ራሱን ፋይናንስ ለማድረግ ያሰበበት መንገድ ነው የሚመስለው። እና ከዚህ የተነሳ ከሀገራዊ ዓላማ በላይ ድርጅታዊ ህልውናና ጥንካሬ ቀድመዋል። የራስን ድርጅትና የራስን ሰዎች መጥቀም ነው የሚል ነው። እኛ ከሌለን ሀገር የለም የሚል አይነት እሳቤ። ያ ግን ሂደቱ ሄዶ ሄዶ መጥቶ እንግዲህ እንደምታዩት ማለት በአዲስ አበባ ውስጥ የምናየውን የውሃ፣ የቤት ችግር፣ የአካባቢ ውድመት፣ የዋጋ ግሽበት፣ የስራ አጥነት ቁጥር ማለት በጣም በጣም በመሰረተ ልማቶች ላይ ከፍተኛ ህዝባዊ ጫና፣ ከገጠር ወደ ከተማ የሚደረግ መርህ አልባ ያልታቀደ ስደት ወዘተ ወዘተ ያልፈጠረው ቁርሾና እንትን የለም ነው ልክ። ነገር ግን በዛ ሁሉ ቀውስ ላይ የፖለቲካ ስልጣኑን የያዙት ሰዎች፣ በተለይ ደግሞ ከደርግ በኋላ የመጡት ሰዎች በሙሉ ከዛ ቀውስ ውስጥ የፓርቲ ህልውናና የፓርቲው ተጠቃሚነት ይቀድማል በሚል ራስን ለመጥቀም የተደረገ ነገር ይመስላል። ምክንያቱም አሁን እዚህ ጋር የምትን አንደኛውን አንቀጽ ስናየው ነባር ይዞታዎች ወደ ሊዝ ስሪት የሚቀየሩበት ሁኔታ ሚኒስትሩ በሚያቀርበው ዝርዝር ጥናት ላይ ተመስርቶ በሚኒስትሮች ምክር ቤት ይወሰናል ይላል። ምንም የሚያስጠና ማለት ነባር ሁኔታን የምታደርጉት ምንድን ነው? ህጋዊ ሆኖ ከነበረ፣ ምክንያቱም like ነው ህጋዊ በህገወጥ መንገድ የተያዘ ካልሆነና ታሪካዊ ሰነድ አለው። መንግስት ደርግ ሲወድቅ ምክር ቤቱ አልተቃጠለም፣ መዝገቦቹ አልነደዱም። ማን ምን እንደሆነ የማይታወቅበት የሆነ አይደለም። ዝም ብሎ የሆኑ ሰዎች ናቸው። መንግስቱ ኃይለማርያም ሄደ፣ የቀሩት እዚሁ ሀገር እናስተዳድራለን ሲሉ ተያዙ፣ አለቀ። እንደዛ ነው የሆነው። ከሞላ ጎደል ምናልባት በቅሎ ቤት ምናምን የሆነ ግምጃ ቤት ተቃጥሎ ሊሆን ይችላል። መሰረታዊ የሚባሉ የመንግስት document ኦች፣ መረጃዎች፣ እውቀቶች ምናምን እንዳሉ ናቸው። ስለዚህ ቢያንስ ያኛው መንግስት እውቅና ሰጥቶ ህጋዊ ብሎ የሰጣቸውን ሰዎች ህገወጥ ናቸው ልትላቸው አትችልም። ሀገራቸው ነው፣ መንግስቱን የተቀየረው። They have no responsibility፣ ምንም ተጠያቂነት የለባቸውም። ቢበዛ ህጋዊ መሆናቸው ማለት በህጋዊ መንገድ የተያዘ መሬትና ህጋዊ ስለመሆኑ ማስረጃ ካለው ወደዚህ ሊዝ ይለወጣል ነው። እንደዛ ከማለት ፋንታ ግን የሚለው ምንድን ነው? በሚኒስትሮች ምክር ቤት ተጠንቶ እንዴት እንደሚደረግ ይወሰናል ብሎ ለነገ ያሳድረዋል እና እንትን ደመና ለማጥላት ነው፣ ሰዎች ላይ ስጋት ለመፍጠር ነው፣ ማለት control ለማድረግ ነው። እንዳልኳችሁ ትልቁ target ኡ እቺ capital gain የምትባለዋን ነገር፣ capital gain ማለት ምን ማለት ነው? ለምሳሌ በደርግ እንግዲህ በ1982 ዓመተ ምህረት የተያዘ መሬት ያለው ዋጋ አለ እንበልና ይሄ 200 ሜትር square መሬት ቢሆን ይሄ በ1982 አካባቢ ቦሌ ወይ የሆነ ቦታ ብትይዙ ያለው ዋጋ አለ። እኔ ይመስለኛል አሁን ይሄ 200 ካሬ ሜትር መሬት አረ እንደው 100,000 ብር ቢሆን ነው በደርግ ጊዜ ሲመስለኝ ነው የምላችሁ። አሁን መጣችሁ ይሄ 2004 ዓመተ ምህረት ላይ ይሄ መሬት ቦሌው ጋር ያለው መሬት ራሱ ሜትር square 200 ሜትር square ስንት ገብቷል ቢባል 2004 ዓመተ ምህረት ላይ ይመስለኛል 10 ሚሊዮን ዝም ብሎ እንደው like ነው በግምት ነው፣ ሊያንስም ይችላል ሊበልጥም ይችላል። ስለዚህ ይሄ ሰውዬ በ82 2004 መካከል ስንት ዓመት አለ ማለት ነው? 84 ብናደርገው 20 22 ዓመት አለ። በ22 ዓመት በ100,000 ብር የገዛው መሬት 100 ሚሊዮን ብር ገብቶለታል። Inflation ኑ ምናምን እርሱት እንግዲህ። እና መንግስት አሁን የሚፈልገው ምንድን ነው? Inflation ራሱ ከግምት ሳያስገባ ማለት ነው። ገብቷቸዋል። Inflation ከግምት ሳያስገባ፣ የጊዜ መለወጥ ምንም ምንም ከግምት ሳያስገባ ከዚህ ከ100,000 ተነስቶ 10 ሚሊዮን የገባው ገንዘብ 9 ሚሊዮን 900 ሺህ ብሩ ሲሸጥ ለእኔ አምጥተህ ስጠኝ like ነው። እና እችን እንዴት እናረጋታለን ነው፣ ለእኔ አምጥተህ ስጠኝ ነው። እና ደግሞ አይ በመሀልም ደግሞ ካስፈለገ revalue አድርጌው ፈቃዱ የሚታደስልህ የሊዝ ዋጋው በዚህ መሰረት ሆኖ ይህን ያህል ክፍያ ስትከፍል ነው ሊልህ ነው። ገብቷችኋል? አሁን የዚህን አስከፊነት የምታዩት ምን መሰላችሁ? ሆኖም የጥናቱ ሂደት የነባር ክራይ ተመንን መከለስን አይከለክልም ይላል። ኪራዩን ሊዙን ነው እንግዲህ like ነው rental rate applicable to like ነው old possession። ለምሳሌ በ100,000 ብር ነው የገዛችሁት፣ የሆነ ምናምን በአመት የምትከፍሉት የመሬት ግብር የክራይ ገቢ ክፍያ ይኖራል። ለምሳሌ እንበልና አንዳንድ ሺህ ብር እየከፈላችሁ ነው በአመት ብለን እናስብ። እሱ ከ2004 ላይ መጥቶ በ10 ሚሊዮን ብር መሬቱ revalue ሲደረግ አሁን ያንተ በገበያ ያለው ዋጋ ይሄን ያህል ነው ብሎ በዛ ላይ rate ሰርቶ prorate አድርጎ ምናምን ክፍያህን ከ1,000 ምናልባት ወደ 5,000 ወደ 6,000 ሊያነሳብህ ነው። እና ያንንም ማድረግ እችላለሁ ነው። ለምንድን ነው? ምን ማለት ነው? ይሄ ሽጠው ነው። ገብቷችኋል? በግድ ሊያሸጥህ፣ በግድ ስትሸጥ ደግሞ አይንህ እያየ 9 ሚሊዮን 900 ሺህ ብር ወስደህ ለመንግስት እንደማትሰጠው ይታወቃል። እጅግ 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 የወንጀለኛ ማለት ይታያችሁ። አሁን እነዚህ ሰዎች እድል ተሰጥቷቸው ሀገር በትክክል አድርገው ቢሆን ስማቸውን በብረት ጽፈው ነበር የሚሄዱት። አሁን በቾክም አልጻፉትም ነው ማለት። እንዴት ልበላችሁ፣ ይሄ በቃ እኔ ካልተሳሳትኩ ልክ ከሆነ interpretation እና በተግባር አሁን ሲታይ የሚያውቁት ሰዎች እንግዲህ ያው እንዴት ልበላችሁ፣ አሁን በየአስተዳደሩ ያሉት ሊዝ ሽያጭ ውስጥ የቤት ልውውጥ ነባር ይዞታ ምናምን ጋር የሚሰሩት ሰዎች በመረጃ ካረጋገጡት ግልጽ የሆነ መንግስታዊ ዘረፋ ማለት ለበር መክፈት ሆን ተብሎ ነው፣ በስህተት አይደለም ነው። ምክንያቱም እኔ ይመስለኛል ህግ የሚያወጣ ሰው እችን 900 ሺህ ብር ሲያስገድድህ ለምሳሌ ሊዙን አንስቶ አስቡት እንግዲህ እናንተ የዛሬ ስንት ዓመት ነው የያዛችሁት? ገቢያችሁ አልጨመረ ሊሆን ይችላል። ችግረኛ ልትሆኑ ትችላላችሁ፣ ልትታመሙ ትችላላችሁ። Whatever መጥቶ revaluate አድርጌ የሊዝ ዋጋህን እንደገና በአዲሱ ዋጋ ላይ ጣራ አወጣብሃለሁ፣ በድሮ በሚሰራው አልሰራልህም ብሎ ሲልህ ማለት ነው። ምን ማለት ነው? እንትን ገዛችሁ የዛሬ 20 ዓመት መሬት እና ክፍያ አለባችሁ፣ የምትከፍሉት በባንክ ነው እንበለው። ባንኩ መጥቶ አይ ያንተ መሬት ዋጋው ስለጨመረ የብድሩ መጠን በፊት የነበረበት ብድር 200 ሺህ ብር ከነበረ አሁን የብድሩ መጠን ያለብህ ዕዳ 200 ሺህ ብር ነው፣ ይሄን እየከፈልክ ያለው ያለብህ ዕዳ አሁን 10 ሚሊዮን ብር ነው እና ይሄ repayment ህን በዛ መልኩ ይስተካከልልሃል እና በፊት ለ repayment ኡ የምትከፍለው አንዳንድ ሺህ ብር ከነበረ አሁን ወደ 25 ሺህ ብር ከፍ አድርግብሃለሁ ብሎ ቢላችሁ ማለት ነው። ባንክ ቢሆን እንደዛ ቢላችሁ በቦክስ ነው የምትሉት፣ መንግስት ስላልሆነ ማለት ነው። መንግስት ግን እንደዚህ ካላችሁ ምን ትሉታላችሁ? ባንክ እንደዚህ እንዲያደርግ አይፈቀድለትም መሬትን፣ ምክንያቱም ያበደረህ አበደረህ ነው፣ በቃ ረክቷል። የዛኔ ከዚህ በኋላ ከ20 ዓመት መጥቼ በኋላ ከልሼ እንደገና revaluate አደርጋለሁ ካለ ምን ማለት ነው? እዳህን እጨምርብሃለሁ። ስላልከፈላችሁ አይደለም፣ default ስላደረጋችሁ አይደለም፣ ወይም reschedule ስለተገደደ አይደለም። ከዚች ከ capital gain ኗ ላይ በስመ አብ የመጨረሻ ቆሻሻነት ነው ለእኔ ነው። እንግዲህ ሲቀጥል አንቀጽ 2 ላይ በዚህ አንቀጽ ንዑስ አንቀጽ 1 መሰረት ነባር ይዞታዎች ወደ ሊዝ በሚቀየሩበት ወቅት አገር አቀፍ ደረጃ ተፈጻሚ እንዲሆን የሚጸድቀው ስታንዳርድ እና በከተማው ፕላን መሰረት በሚደረግ ሽንሻኖ የሚቀነስ ወይም የሚጨመር ቦታ ይዞታ ሲኖር ማለት ስታንዳርድ አውጥቶ ነባር መሬት ይዛችሁ ምናምን እየኖራችሁ አይ በዝቶብሃል ብሎ ሊቀንስ እኮ ነው። ሰጥቷችሁ መንግስት ሰጥቷችሁ እኮ ነው የምላችሁ። በመንግስት ተሰጥቷችሁ መጥቶ እንደገና ሊቆርጥ ነው ለኮ። ይህንን ህግ ራሱ እንደዚህ ጠቅልሎ አጉርሶ ወፌላላ መግረፍ ነበር ህጉን ያወጣውን ሰው። ከሚቀንሰው ይዞታ ላይ ለሚነሳ ንብረት አግባብ ባለው ህግ መሰረት ካሳ ይከፈላል ይላል። ለምንድን ነው የሰውየውን ንብረት የምትቀንስበት? ለህዝብ አገልግሎት ፈልጌው ነው ምናምን ካልክ ነገርኳችሁ እንዳለ ነው ለህዝብ ይሄ እንትን እኮ ነው፣ terror ፍርሃት መልቀቂያ ነው ነው የምላችሁ። ለሚጨምረው ይዞታ የሚፈጸመው ክፍያ በሊዝ አግባብ ይስተናገዳል። ስለዚህ ቆርጬ ወስድብሃለሁ ነው። አሁን ለህዝብ አገልግሎት ስለተወሰደ አይደለም።
በመሬት ሀብት እየፈጠርክ ነው፣ ካፒታል እየፈጠርክ ነው። ያቺን ካፒታል እፈልጋታለሁ ማለት ሀገር ማልማት፣ የኢኮኖሚ መዋቅር መቀየር፣ ከግብርና ተደጋፊነት ወደ ኢንዱስትሪና ወደ ምናምን ወደ ኢንዱስትሪና አገልግሎት ማሸጋገር፣ ስራ አጥነትን መቀነስ ምናምን ምናምን የሚባሉት ግቦች በሙሉ ቆሻሻ መጣያ ውስጥ ተጥለው ይሄ ተራ የሆነው ሰዎች ኪስ እየገቡ የሰዎችን ኪስ ማውለቅ ግብ ሆነ ማለት ነው። ስለዚህ ቦታ ካለ እንዴት terrorize እንደምታደርጉት ሰውየውን አይታችሁታል። ማለት ንብረትህን መጥቼ ማለት ለመንግስት ስለተፈለገ አይደለም፣ የሆነ አገር አቀፍ ስታንዳርድ አውጥቼ መጥቼ ልክ ነው ቆርጬ ወስድብሃለሁ፣ አሳንስብሃለሁ፣ ሰፍቶብሃል ነው። Public control እኔ ብልግና ነው እና like ነው ይህን ያወጡት እና እንትን ያሉት ሰዎች እኔ የሚያስጠይቃቸው አይመስላችሁ? ቢያልፍም ነው የምላችሁ። የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ቢኖርም በነባር ይዞታ ላይ የሰፈረ ንብረት ባለቤትነት ከውርስ በስተቀር በማንኛቸውም መንገድ ለሌላ ሰው ከተላለፈ ንብረቱ የተላለፈበት ሰው የቦታው ባለይዞታ ሊሆን የሚችለው በሊዝ ስሪት መሰረት ይሆናል። ወደ ሊዝ ትገባለህ ነው። ስለዚህ በአዲሱ እንትን ትከፍላለህ አይነት ነገር ነው። ማለት በሊዝ reevaluate ተደርጎ የመሬቱን ዋጋ double ነው የሚያደርገው ነው የምላችሁ። አሁን ለምሳሌ ነው የምላችሁ፣ ይህን ህግ ወስዳችሁ ለምሳሌ አንድ ሰው ያንን የመጀመሪያውን ቦሌ ላይ 200 ሜትር square ያለውን ሰው አስቡት። 100,000 ነው የገዛው ማለት 1982 ወይ ምናምንም በለው 82 whatever ሁለት ይሄኛው 1982 ላይ ማለት ነው። 2004 ላይ መተን 10 ሚሊዮን ኖሯ ዋጋው evaluate ተደርጎ ማለት ነው። አሁን ይሄ ሰውዬ ይህን መሬት ሊሸጠው ፈለገ። ይሄ ሰውዬ ማለት ነው። ሊሸጠው ሲፈልግ ይሄኛው ሰውዬ የግድ ሊዝ ውስጥ መግባት ስላለበት ገዢው ማለት በሊዝ መሰረት ሲሰራ ለምሳሌ መሬቱ total value 10 ሚሊዮን ምናምን ሊሆን ይችላል ማለት ነው። ስለዚህ ይሄኛው ሰውዬ ይሄንን capital gain ኑን ማረጋገጥ ስላለበት መሬቱን ስንት ነው የሚለው ነው። ምንድን ነው የምላችሁ? ያ like ነው መሬቱን 15 ሚሊዮን ብሎ ወይም whatever ብሎ ሰውየው በ10 ሚሊዮን ለመንግስት ሊዝ ከፍሎ ማለት like ነው ይሄ down payment ኡ ምናምን ብቻ ሰውየው ሻጩ መሬቱን በገበያ ካለው ዋጋ በላይ ራሱ እንዲተምን ነው የሚያስገድደው። ለምን ከተወው gain ኑ አይፈቀድ እንትን ነው። ይሄኛው ገዢው ሰውዬ በ10 ሚሊዮን ብቻ ሊገዛው አይችልም። Because አይለቅለትም ይሄ ሰውዬ። ምክንያቱም መጠቀም አለበት። መሬቱ የተነሳበትን ዋጋ ያውቃል፣ የተነሳበትን መጠን ያውቃል። ስለዚህ የመሬቱን ዋጋ market ኡ ራሱ set ባደረገ አሁን ለምሳሌ ስታንዳርድ አውጥተው አይደለም በዚህ ቦታ ይሄን ያህል ነው፣ በዚህ ቦታ ይሄን ያህል ነው ምናምን ብለው መንግስት estimate የሚያደርገውን ሊዝ ከፍሎ ነው ንብረቱን ወደ ራሱ የሚያደርገው ማለት ነው። መንግስት ሊዝ like ነው 10 percent ኡን 20 percent ኡን ወዘተ ቅድመ ክፍያ ከፍሎ ከዛ በኋላ ቀስ እያለ በብዙ ጊዜ ይከፍላል ነው። ስለዚህ ይሄ ሰውዬ ለምሳሌ 10 ሚሊዮን ብር ለመሸጥ ካሰበ probably 20 ሚሊዮን ወይ ምናምን ሊያደርገው ይችላል። So that ያችን ትርፏን እንዲያገኛት ትርፉን መንግስት እና ግለሰብ ይካፈሉታል በሌላ አማርኛ። እና የገበያውንም እንዴት ነው በትክክል እንዳላስረዳሁት ይገባኛል። ማለት የሆነ prorate ስታደርጉት ስታከፋፍሉት ምናምን ይወሳሰባል። ግን ሰውየው ዋጋ ሲሰጥ መንግስት የሚወስደውን ዋጋ ላይ ጨምሮ ነው የራሱን ዋጋ የሚሰጥ። ስለዚህ መንግስት የሚሰጠው ዋጋ more or less የገበያ ዋጋ ነው ማለት ትችላላችሁ። ወደ ሊዝ ነው የሚያመጣው። ወደ ሊዝ ሲያመጣው ምንድን ነው የሚያደርገው? እንደገና revalue ነው የሚያደርግበት። ስለዚህ ሊዝ ውስጥ ሲገባ revalue ስለሚያደርግበት ማለት እንዴት ልበላችሁ፣ በቃ የመሬቱን ዋጋ ያነሱታል፣ ሙስናውን ያበዙታል። Completely market system ኡን destroy ነው የሚያደርጉት። ለምንድን ነው እንዲህ የሚያደርጉት? እንዳልኳችሁ ላይ ግቡን አይታችሁታል። የገበያ ስርዓት ፍትሐዊነትን ለመፍጠር ነው።
ብለው ያሉ ሰዎች like ነው የተሳለጠ፣ ውጤታማ የሆነ፣ ጤናማ የሆነ ምናምን ገበያ ለመፍጠር፣ ከተሜነትን ለማበረታታት ወዘተ ብለው ያሉ ሰዎች እንዲህ አይነት complication ለምን ይፈጥራሉ ይመስላችኋል? ስላላወቁ? በፍጹም። Like ነው automatically ከተማ ውስጥ ያለው መረጃ የላቸውም ማለት ነው። Like ነው ይሄ ደህንነትም አይፈልግም፣ ደላላ ነው የሚፈልገው ይሄን ለማወቅ። ገብቷቸዋል። ስለማያውቁት አይደለም። በዚህ መልኩ የከተማውን ምንድን ነው፣ የሚገርም መንግስት እኮ ነው። አዲስ አበባ ውስጥ በጣም መሬት ተወደደ፣ ኒውዮርክ እንኳን እንደዚህ አልተወደደም ሲባል የሰማሁት መልስ ምንድን ነው? የእድገቱ ማደግ ጥሩ ነው፣ ግን አዲስ አበባ ምኑ በየትኛው infrastructure አቅሙ ነው ኒውዮርክን መስሎ እንደዚህ ይሄን ሁሉ ብር በመሬት የሚጠይቀው፣ ይሄን like ነው ቤት እንደዚህ የሚወደደው ምናምን? እና እኔ አንዳንዴ መንግስት ራሱ እንትን እላለሁ ብዬ አስባለሁ። ማለት የውጭ ዜጋ እንዳይመጣበት ነው። በህግ ዘግቶታል። ደግሞ የውጭ ዜጋ አሁን እንከፍታለን ምናምን እያለ አፉን ቢከፍት የውጭ ዜጋ እኔ ማለት የውጭ ዜጋ መጥቶ መሬት እንዳይገዛ ፈልጎ ነው ሆን ብሎ እንደዚህ መሬት ጣራ የሚያመጣው እና complication የሚፈጥረው ምናምን ብላችሁ ታስባላችሁ አይደለም? ግን ሳየው አሁን እኔ መንግስት እንደዛ ስለፈለገ አይደለም ነው። እነዚህ ተደራጅተው የሚይዙት ሰዎች ስልጣን ህዝብ ጉድጓድ ተቆፍሮ ጉድጓድ ቢገባ ደንታ የላቸውም ነው። ከራሳቸው ጥቅም፣ ከራሳቸው ከልጆቻቸው እና ከብልግናቸው፣ ብልግናቸውን ለማርካት በየምናምኑ ቤት ከመሄድ በስተቀር ደንታ የሚሰጣቸው አንድ ነገር ያለ አይመስለኝም ነው እኔ። እና I don't know እንግዲህ እንዴት አድርገን ከዚህ እንደምንላቀቅ መቼም ቀን ይመጣል ነው። እና ጠፍቷቸው አይመስለኝም። ማለት አገር ተወደደ ምናምን ሲባል የኢኮኖሚው እድገት እኮ የፖሊሲያችን እኮ የውጤታ ማለት ሰው ቤት አጥቶ ተጨናነቀ። ኮንዶሚኒየም ሰርታችሁ እንኳን 40% የሚሆነው ለድሃው ተብሎ ተሰርቶ ከፍተኛው ህብረተሰብ ክፍል ነው የሚኖርበት። የእድገቱ ውጤት እኮ ነው ይሏቸው። እንደዚህ አይነት ጸረ ህዝብነት ነው ለእኔ ነው። አግባብ ባለው አካል ሳይፈቀድ የተያዙ ይዞታዎችን ስርዓት ለማስያዝ ክልሎችና የከተማ አስተዳደሮች የሚያወጣቸውን ደንቦች ተከትሎ ከከተሞች ፕላንና ከሽንሻኖ ስታንዳርድ አንጻር ተቀባይነት የሚያገኙ ይዞታዎች በሊዝ ስሪት ይተዳደራሉ ነው። ሊዝ ውስጥ እናስገባቸዋለን ነው ማለት እንግዲህ ምኖቹን ነው እነዚህ informal ሰፈራዎቹን ነው። ግን በሊዝ ስሪት እናስተዳድራቸዋለን። እኔ ማለት informal ኦቹን እናስገባቸዋለን ወደ ሊዝ ውስጥ። በህጋዊ መንገድ የሰፈረውን የቀድሞውን ሰው ግን በሊዝ ውስጥ ለማስገባት ገና ጥናት እናጠናለን። ገብታችኋል? ህገወጥ informal settlement አለ ማለት ዝም ብሎ የገበሬ መሬት ምናምን ተይዞ ያስያዙት ራሳቸው ነው እኮ ነው የምላቸው እኮ። የሚፈልጉትን ሰው አምጥተው አደራጅተው የሆነ የጨረቃ ሰፈራ ብለው ያሰፍራሉ በ group። ከዛ ላይ ያንን ይሄን የጨረቃ ሰፈራውን ህጋዊ እናደርገዋለን በሊዝ አሰራር። ለነባር ይዞታዎቹ ጥናት ይደረጋል። ህጋዊ በህጋዊነት የሰፈረው ሰውዬ ይጠናል። የሱ ገና ትገባለህ ወይስ አትገባም? ህገወጡን ደግሞ በሊዝ እናስገባው። እና ይሄ ነገር ፍትሐዊ ይመስላል ወይ? ማለት normal የራሱ መሬት ይዞ ያለ የተቀመጠ ሰው በህጋዊ መንገድ መሬት ያገኘን ሰው ሊዝ እናደርግሃለን፣ ለማድረግ ግን ጥናት እንፈልጋለን፣ ግን በመሀል ካስፈለገ revalue እናደርግሃለን።
ብለህ ህገወጥ አድርገኸው ማለት ነው አስቀምጠኸው እንደገና ደግሞ በህገወጥ መንገድ በጉልበት የሰፈረውን ደግሞ አንተን እንኳን ሊዝ እናስገባ ማለት እንደ ሁኔታው እና እንትን አይመስልም ነው። ይሄ ከግቡ አንጻር አይደለም። ሀገርና የሆነ በቀል፣ ጥላቻ፣ ሴራ፣ ተንኮል፣ አመዳምነት፣ ድንቁርና፣ ተራነት ነው። በዚህ አንቀጽ ንዑስ አንቀጽ 4 መሰረት በክልሎችና በከተማ አስተዳደሮች የማስተካከሉ ሂደት ተፈጻሚ የሚሆነው ይህ አዋጅ ከሚጸናበት ቀን ጀምሮ ባለው የ4 ዓመታት ጊዜ ውስጥ ይሆናል። በዚህ አንቀጽ ንዑስ አንቀጽ 4 መሰረት በክልሎችና ማስተካከሉ ሂደት ይሄኛውን ነው ማለት ነው። እንግዲህ አግባቡ ያለው አካል ሳይፈቅድ የተያዙ ቦታዎች ተከትሎ ከተሞች ፕላንና ሸንሸኑ ስታንዳርድ አንጻር በሊዝ ስሪት ይተዳደራሉ እና ይሄ ህግ ከወጣ በኋላ በ4 ዓመት ውስጥ ወደ ሊዝ ውስጥ ይካተታሉ ነው። As long as ከከተማው ፕላንና ምናምን ጋር ካልተጋጩ ማለት ነው። ነባር ይዞታና የሊዝ ይዞታ እንዲቀላቀል ጥያቄ ቀርቦ ይዞታው እንዲቀላቀል ከተፈቀደ ጠቅላላ ይዞታው በሊዝ ስርዓት ይተዳደራል። Okay, like ነው ነባር ይዞታና የሊዝ ይዞታ ማለት ለመቀላቀል ከፈለገ፣ አሁን ለምሳሌ አንድ ነባር ይዞታ ካለው ቦታ መሬት ከተገዛ፣ ሁለተኛ ደግሞ በሊዝ ካለና አጋጣሚውን ሁለቱ አጎራባች ከሆኑ ወይም whatever ሁለቱም በአንድ ሊዝ ስርዓት ስር ይመጣሉ ነው። በዚያ አንቀጽ መሰረት ወደ ሊዝ ስሪት የሚገቡ ይዞታዎችን በተመለከተ ተፈጻሚ የሚሆነው የሊዝ ክፍያ መጠን በአካባቢው የሊዝ መነሻ ዋጋ መሰረት ይሆናል። የሊዝ መነሻ ዋጋ ያስቀምጡና በዛ መሰረት እናደርገዋል። የከተማ ቦታን በሊዝ ስለመፍቀድ ይላል አንቀጽ 7። የከተማ ቦታ በሊዝ እንዲያዝ የሚፈቀደው ከተማው ፕላን ያለው ሲሆን የፕላኑን የቦታ አጠቃቀም ድንጋጌ ወይም ከተማው ፕላን የሌለው ሲሆን ክልሉ ወይም የከተማ አስተዳደሩ የሚያወጣውን ደንብ በመከተል እና ማለት ለሊዝ የሚፈቀድ ቦታ already ከተማው ፕላን ካለው በፕላኑ መሰረት፣ ፕላን ከሌለው ደግሞ በወቅቱ በሚወሰነው መመሪያ መሰረት ማለት ነው። የከተማው አስተዳደር በጨረታ በምደባ ወይም በምደባ ስልት ይሆናል። በጨረታ ስለዚህ ልክ ነው plot ኡ ወይ ይጫረታል ወይ ደግሞ ለመንግስታዊ አገልግሎት፣ ለህዝባዊ አገልግሎት ወዘተ ይጠቅማሉ የሚል ሲሆን ዝም ብላችሁ ለገሌ ይህንን መሬት ስጡት ይባላል። ሳይጫረት በመንግስት ውሳኔ ይሰጠዋል ይላል። ግን እኔ ችግር የሚፈጥር ይመስለኛል። አይመስላችሁም? ማለት አሁን ለምሳሌ ሰው ሁሉ church ብሎ ቦታ ሊጠይቅ ነው፣ መስጊድ ብሎ ቦታ ስጠኝ ሊል እና እንትን ግዛ የምን አባ መሪ ከሌለ ቤት ተከራይተህ ማለት የቢዝነስ ይሆናል ነው። በዚህ ባለው እንትን ምናምን ምናምን እንትን ይሆናል። ይግዛ፣ ገዝቶ ይስራ እና በምደባ ስልት እየመደብን እንሰጣለን ብለው ለ NGO፣ ለ church፣ ለምናምን ለምናምን እያሉ ቦታ ይሰጠኝ ሊሉ ነው። እና like ነው በምደባ እና እኔ ችግር የሚፈጥር ይመስለኛል። I don't know, like ነው በሌሎች ሀገር like ነው ለምን like through modality እና like ነው ለምን ChatGPT ን ያው ሰዓት ለመቆጠብ ነበር በአንድ ቪዲዮ ላይ ጨረስ ከነነርስ አሁን Ethiopian lease law has a provision for allotment of plot of land both through bidding and like quotas. The quotas are For NGOs, faith-based organizations. But I think that's unfair because the quota can be abused. What do you say? What do you say? E.g., what's the practice in the US? E.g., what's the practice in the US? What's the practice in US? You're right. Under Ethiopia's list, like an auctions, competitive bidding, and quota as auction plots go to the highest bidder, ensuring some transparency. Quota restraining certain institutions, NGOs, religious organizations, embassies, public services, etc. can be allocated land without bidding. Often abuse. Quotas sometimes get captured by entities that don't really serve the intended public purpose. Faith-based comparison. The US does not have legal system like Ethiopia. Most urban land is held freehold, private, but when it comes to land held by government, the practice differs. Federal and state government regularly auction surplus land. It's usually open bidding. Allotment quota, certain public interest, schools, religious groups, charities can sometimes get in government land at low or no cost. Surplus federal property can be given for free for non-profits if used for public purposes, education, health, parks, but this is tightly regulated. Yeah, like ነው እኔ እንደሚመስለኝ እንደሆን ታውቃላችሁ፣ ተጫርቶ ይግዛ፣ ከሌለው በቃ ዝም ብሎ ይቀመጣል። በእርግጥ መሬቱን እንዴት ልበላችሁ ከሌሎቹ ነገሮች ጋር ተወሳስቦ መሬቱ ያለ አግባብ ስለተወደደ ምናምን ምናምን ስላለ you can understand ያን ማድረግ አይችሉም። ነገር ግን ለምንድን ነው ለኤምባሲ መሬት በነፃ የሚሰጠው? ይግዛ፣ ገዝቶ ይግባ ነው። No, I don't know, like መሬት በነፃ ለምንድን የሚሰጠው? ይክፈል። ገብቷችኋል? I believe like that. I don't know ማለት ወደፊት መጣራት like ምንድን ነው የሚባለው ዓለም አቀፍ ልማዱ ምናምን ምንድን ነው? እንደዛ ነው ወይ መደረግ ያለበት? አይቀርም የትኛውም ሕግ ቢሆን ላልተፈለገበት ዓላማ መዋሉ አይቀርም ሊባል ይችላል። ግን በኮታ እንስጥ ብሎ ቦታ ማደሉ ማለት ይሄ ደግሞ ኋላ ቀር ስለሆነ ማህበረሰባችን ራሱ ሃይማኖተኛም ነው፣ ለሃይማኖቱ አድሂ ነው እና ፍትሐዊነት አእምሮ ላይ አይመጣበትም። እንዳልኳችሁ በቃ የሆነ ጎጠኛ ምናምን ስለሆነ ሰው ለእንትን ለሃይማኖት ቦታ ትፈልጋለህ፣ ግዛ ነው፣ ክፈልና ተጫርተህ። ድሃ የሆኑት ይጎዳሉ። ድሃ ከሆኑ ይስሩ ነው ይመስለኛል። ለጨረታ ስለሚዘጋጁ የከተማ ቦታዎች አግባብ ያለው አካል ለጨረታ የተዘጋጁ የከተማ ቦታዎችን ለሕዝቡ ይፋ ከመደረጋቸው በፊት ከማንኛውም ይገባኛል ጥያቄ ነፃ መሆናቸውን፣ የከተማውን ፕላን ተከትለው የተዘጋጁ መሆናቸውን፣ መሰረታዊ መሰረተ ልማቱ አውታሮች አቅርቦት ያላቸው መሆኑን፣ ተነሺው የወሰን ድንጋይ የተተከለላቸውና ልዩ የሽንሻኖ መለያ ቁጥር የተሰጣቸው መሆናቸውን፣ site plan ና ሌሎች አስፈላጊ ቅድመ ሁኔታዎች የተዘጋጁላቸው መሆናቸውን እና ጨረታው አፈጻጸም ግልጽነት፣ ተጠያቂነት ባለበት አሰራር የመሬቱን ትክክለኛ ዋጋ በሚያስገኝ መልኩ መከናወኑን ማረጋገጥ አለበት ይላል። ያው ግን ሲሉት ነው ማለት ሀሳቡ ጥሩ ነው። ይሄ ማለት ነው ለጨረታ የሚዘጋጁ ቦታዎች ማለት መጀመሪያ developed ሆነው ጭቅጭቅ የሌለባቸው፣ ሰጣ ገባ የሌለባቸው፣ ንጹህ መሆናቸውን፣ መከፋፈላቸውን፣ መዘጋጀታቸውን እሱን ነው። ይሄን ሁሉ ግን መንግስት ሊሰራው አይችልም ነው። አሁን ይሄንን ማለት ለምሳሌ ለእንትን ልታስገድዱ ትችላላችሁ። ህግ አውጥታችሁ ለአልሚ ቦታ ሳትሸጥ መሸጥ ሳትጀምር በፊት መጀመሪያ መሰረተ ልማት ምናምን አሟልተህ፣ ማለት መሰረተ ልማት relative ም ነው like ነው መሰረተ ልማት የሆነ የገጠር መንገድም አድርገህ መንገድ አለ ልትል ትችላለህ። እና ስታንዳርድ አውጥተህ መሰረተ ልማቶቹ መብራት፣ ስልክ፣ ውሃ እነዚህ ነገሮች ገብተው ወዘተ ብለው integrate አድርገው ከትራንስፖርት ስርዓቱ ጋር ተቀነባብሮ ወዘተ መገኘት አለበት ብላችሁ require አድርጋችሁ regulator ስትሆኑ advantage ይኖራችኋል። አሁን መንግስት ለማስፈጸም ራሱ ግን ህግ አውጪ ራሱ ግን አስፈጻሚ ስለሚሆን እንትን አይ ነው ይሄ ቁጥጥርና ሚዛን የሚባለው ነገር ሊሰራ አይችልም። ራሱ ህግ ያወጣል፣ ራሱ አያስፈጽምም። እና እነሱ እንዳሉት እንግዲህ World Bank አሁን እንደሚለው በአብዛኛው መሰረተ ልማት አሟልቼ ነው የምሸጠው ይላል፣ ግን ሳያሟላ ነው የሚሸጠው ነው። ለምን? ራሱ ህግ አውጪ ነው፣ ራሱ ራሱን ተቆጣጣሪ ነው። ችግሩ ደግሞ ሰፊ ነው። ገብቷችኋል። ቦታ ራሱ ማስወደድ ይፈልጋል፣ ችግር መፍጠር ይፈልጋል፣ ወዘተ ወዘተ። ምክንያቱም ገቢ ስብሰባ ላይ በጣም መሬትን መቸብቸብ ነው የሚፈልገው። እንዴት ልበላችሁ፣ የሆነ ድኩማን ነው። ከሀብት ፈጠራ አይደለም ሀብት ማግኘት የሚፈልገው፣ ችግር ፈጥሮ እንዴት ልበላችሁ አሁን ብቻ እንዴት ነው ያለችው immediate ያለችው gain እቺ ነች። ስለዚህ ከዚህ ውስብስብ ፈጥሮ ከመሬት ውድነት የሚገኝ ዋጋ ነው እንጂ የሚፈልገው በሀገር ደረጃ ሀብት ተፈጥሮ የመንግስት ገቢ የሚያድግበት tax to GDP ratio ይሄ larger የሆነ objective የለውም። እዚሁ ነው የሚያስበው የሚመስለው ነው ብላችሁ ለመንግስት ራሱ ይህንን አሁን በንጹህ ልብ አወጣው ብላችሁ ብትሉ visionary አይደለም ነው። ግን ሀሳቡ ጥሩ ነው። ግን ይሄንን መስራት ያለበት ማን ነው ነው? ቦታ ወስዶ አልምቶ ቦታውን ወይንም መሰረትን ወይም ከፊል ግንባታን ወይም ሙሉ ህንፃን ሙሉ እንትኖችን የሚሸጥ አልሚ ድርጅት እነዚህ ነገሮች ማረጋገጥ ኃላፊነት አለበት፣ ግዴታ አለበት ምናምን ምክንያቱም ራሱ develop እንዲያደርግ then ትቆጣጠረዋለህ፣ ትከሰዋለህ፣ ትይዘዋለህ ምናምን። አሁን ማንን ነው ነው? ራሳቸው ራሳቸው ናቸው። ለጨረታ የተዘጋጀ የከተማ ቦታ መረጃዎች፣ ለጨረታ የተዘጋጀ የከተማ ቦታን የሚመለከት መረጃ የቦታውን ደረጃ፣ የሊዝ መነሻ ዋጋና አግባብነት ያላቸው ሌሎች ዝርዝር መረጃዎችን መያዝ አለበት ነው። ማለት እንግዲህ ለመጫ ቦታውን ይሄ ቦታ ነው ሲል እንትን ሊኖረው ይገባል ነው። ቦታው የሊዝ መነሻ ዋጋው፣ አግባብነት ያላቸው ሌሎች ዝርዝር መረጃዎችን ስለ ቦታው መያዝ አለበት። ቦታው በትክክል መገለጽ አለበት ነው። ለጨረታ የተዘጋጀ የከተማ ቦታ የተለየ የልማት መርሃ ግብርና አፈጻጸም ሰሌዳ የሚያስፈልገው ከሆነ የልማት መርሃ ግብሩና አፈጻጸም ሰሌዳው በመረጃ ውስጥ እንዲካተት ይደረጋል። ስለ information እንግዲህ ስለ cadaster ሊያወራ ነው ግን አይ like ነው እንትን ነው አንተ ሳትለፋ መንግስት አይሆነ ዝም ብለህ ሄደህ በቆሎ ኮትኩት እንትና እኔ እንጃ ብቻ አይመስልም። ለጨረታ የሚቀርቡ የከተማ ቦታዎች እቅድን ለህዝብ ይፋ ስለማድረግ አግባብ ያላቸው አካላት እንግዲህ ቦታዎቹን ለጨረታ ከማቅረባቸው በፊት ለህዝብ ይፋ ያደርጋሉ። አግባብ ያላቸው አካላት የመሬት አቅርቦትና ፍላጎትን ትኩረት የሚደረግባቸውን የልማት መስኮች መሰረት በማድረግ በየዓመቱ ለጨረታ የሚያወጡትን የከተማ ቦታ መጠን በመለየት እቅዳቸውን ለህዝብ ይፋ ማድረግ እና በዚህ አዋጅ አንቀጽ 9 የተመለከቱትን መረጃዎች ህዝቡ በቀላሉ ሊያገኛቸው እንዲችል ማድረግ አለባቸው። Cadaster system መፍጠሩ ነው like ነው። Website ከፍተህ ልቀቀው ለህዝብ ይፋ ለማድረግ በምንድን ነው የምታደርገው? አሎ አሎ ስምንት ምናምን የጨረታ መሬት በዚህ በኩል ልንሸጥ ነው ምናምን። አግባብ ያላቸው አካላት በዚህ አንቀጽ ንዑስ አንቀጽ 1 መሰረት ለህዝብ ይፋ ያደረጉትን እቅዳቸውን ተከትለው ወቅቱን የጠበቀ የመሬት አቅርቦት እንዲኖር ማድረግ ኃላፊነት አለባቸው። እኔ አሁን እዚህ ውስጥ ይሄንን ምን ልበላችሁ፣ ህግ እንትን ነው ህግና ህግ እቅድ ማለት አሁን የዚህን እንትኑን ታዩታላችሁ እንድምታውን ማለት ምን አለው ምን ፋይዳ አለው ብላችሁ አግባብ ያላቸው አካላት በዚህ አንቀጽ ንዑስ አንቀጽ 1 መሰረት ለህዝብ ይፋ ያደረጉትን እቅዳቸውን ተከትለው ወቅቱን የጠበቀ የመሬት አቅርቦት እንዲኖር የማድረግ ኃላፊነት አለባቸው። የመሬት አቅርቦት ማድረግ ኃላፊነት አለባቸው ብለህ ህግ ነው ወይ ይሄ? እና በዚህ መሰረት ወስደን ፍርድ ቤት ልናቆማቸው ነው ወይስ ምን ልናደርጋቸው ነው? የጨረታ ሂደት፦ አግባብ ያለው አካል የሊዝ ጨረታ ለማካሄድ የጨረታ ማስታወቂያ ማውጣትና የጨረታ ሰነድ መሸጥ አለበት። Okay፣ እሺ፣ የጨረታ ሰነድ ሽያጭ በጨረታው ለመሳተፍ የሚፈልጉ ሁሉ በቀላሉ በሚያገኙበት አግባብ የሚፈጸም ይሆናል። ሆኖም የአንድ ተጫራች ለአንድ ቦታ ከአንድ የጨረታ ሰነድ በላይ በመግዛት መወዳደር አይችልም። Okay፣ ያው የጨረታ ሰነድ ተዘጋጅቶ መቅረብ አለበት። የጨረታ ሰነድ ሲገዛ አንድ ሰው የተለያየ ዋጋ እየሰጠ እንዳይጫረት ነው፣ ማለት ከፍተኛ፣ ዝቅተኛ ምናምን እያለ እንዳይጫረት። ምንድን ነው ችግሩ? The sale of a bid document shall be in a manner accessible to anyone willing to bid, provided, however, that no single bidder may be allowed to buy more than one bid document for the same plot. እንግዲህ ሀሳቡ ምንድን ነው? ሀሳቡ ምንድን ነው? I don't know። ምን አይነት danger ያመጣል ነው፣ like ነው፣ what's the danger of what is ምን አስበው ለምንድን ነው ይሄን የከለከሉት ነው? What's the problem of, right, one person bidding, like submitting different bids at a time for the same plot, all right? Good question. When one person or the same entity through proxy submits multiple bids for the same plot, several the principle of each bidder gets one chance to state the maximum they will be willing. If one person can submit, they artificially multiply their influence compared to other bidder. Artificial inflation of price. By scattering bids at different levels, the same person can push up the final winning price. Yeah, if they are willing, also the winner. This looks like the competition, but it's really fake competition. Bid rigging. A bidder could use fake extra bids to block out competition, then withdraw. Make sure preferred bidder. Yeah, like ነው። እኔ ያው መንግስት ከፍተኛ ዋጋ ማግኘት ስለሚፈልግ ከመሬቱ አንድ ተወዳዳሪ 10 ዋጋ ቢያስገባ በተለያየ ዋጋ በትልቅ ዋጋ ነው የሚሰጡት። እናንተ ናችሁ ዋጋ እኔ I don't know, like ነው competition ያጠፋል። ግን competition ኑ የምትፈልጉት ለምንድን ነው? በተመጣጣኝ ዋጋ ለመስጠት ነው የሚል አጉል ጉራ ውስጥ ካልገባችሁ በስተቀር እንደዛ ካላችሁ የ development ኡን cost አውጥታችሁ ገብታችሁ የ development ኡን cost አውጥታችሁ የ development cost ኡ ላይ የተወሰነ profit margin ይዛችሁ በዕጣ በጨረታ ነው መስጠት ያለባችሁ። Fair price ካላችሁ የምታጫርቱት ለምንድን ነው? Highest bidder ለማግኘት እና ከፍተኛ ገንዘብ ለማግኘት ነው። የፈለገው ሰው ይጫረት፣ 50፣ 60፣ 70 ያስገባ። ገብቷችኋል? ከፍተኛውን ታገኙታላችሁ። ማለት አንድ ሰው 10 ቢያስገባ በአንዱ 10፣ በአንዱ 15፣ በአንዱ 20፣ በአንዱ 30 እያለ ቢያስገባ what difference does it make? መጨረሻ ላይ እናንተ ሰብስባችሁ ብዙ ትልቅ ዋጋ ያስገባው የቱ ነው ብላችሁ በዋጋው ዋጋውን ካገኛችሁ በኋላ ነው ስሙን የምትፈልጉት። Unless የሆነ ማን ነው ብላችሁ ስሙ ወደ ምንድን ነው የሚባለው ሬስቶራንት ስገባ ከዋጋው ነው የምንጀምረው ብሏል እንጂ ከምግቡ አይደለም። የትኛው እስቲ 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 okay ብዬ ነው ወደ ምግቡ የሚሄድ። እና ጨረታም ስታጫርቱ ዋጋውን ነው የምታዩት። ከፍተኛ ያደረገው ሰው you don't care even ስሙንም የምታዩት አይመስለኝም። ስሙን ካያችሁ እንዲያውም decision ኣችሁን influence ያደርገዋል። እንደኔ ነው የምላችሁ። እና ለፍትሐዊነት ካላችሁ ማጫረት አይደለም በዕጣ ነው ማድረግ ያለባችሁ። ይሄን ያህል መክፈል የሚችል ሰው ማለት development ቦታውን develop ያደረጋችሁበትን ዋጋ ታወጣላችሁ፣ የሆነ profit margin ትይዛላችሁ። ስለዚህ ለምሳሌ 200 ካሬ ሜትር ቦሌ ላይ 6 ሚሊዮን ነው።
6 ሚሊዮን መክፈል የሚችል ይምጣና ይሰለፍ ማለት እንትን መታወቂያውን ቁጥሩን ምናምን ይስጥ። ከዛ ላይ እጣ አውጥታችሁ እጣ እገሌ ያሸንፏል እንካ ብላችሁ ሰጡታላችሁ፣ 6 ሚሊዮን ትቀበላላችሁ። The most fair and transparent way in my view, like ነው if your objective is ማለት ፍትሐዊ የሆነ ዋጋ ለመስጠት ከሆነ ማለት ነው። የምታጫረቱት ለምንድን ነው? ዋጋው ላይ እንዲወጣላችሁ ነው። ማለት 6 ሚሊዮን ነው ዋጋው፣ ግን 12 ሚሊዮን ቢያመጣው በጣም አበዛኸው ለአንተ እንኳን አይሰጥም ብሎ መንግስት ሊያቆመው ነው? ና እንካ ብሎ ነው የሚሰጠው። እና እኔ ይሄ እንትኑ አልታየኝም። እኔ እንጃ ሌላ ነገር ሊኖር ይችላል። አሁን ChatGPT የሚዘረዘረው fake competition ይሆናል ምናምን ምናምን። እሱ ስለ እንትኑ ስለ fairness ስትጨነቁ እኮ ነው። መቼ fairness ይጨነቃል? ይሄ መሬት ይህ ህዝብ እኮ doesn't deserve this country ነው የሚያስብላችሁ። የጨረታ ማስከበሪያ መጠን በክልሎችና በከተማ አስተዳደሮች በሚወጡ ደንቦች የሚወሰነው ነው። በማንኛውም ሁኔታ ከመሬቱ የሊዝ መነሻ ዋጋ ከ5% በታች ሊሆን አይችልም። Okay፣ ጨረታ amount of bid bond, alright፣ bid bond ማለት እንትን ነው ማስያዝ አለባችሁ። ዝም ብላችሁ አሁን ይሄ ያስኬዳል ይመስለኛል። ዝም ብሎ ማንም ዝም ብሎ ምንም bid bond ሳያሲዝ ተወዳድሮ፣ ምክንያቱም ለምንድን ነው bid bond ካስያዘ እና ካሸነፈ፣ ለምሳሌ አሁን የ5 ሚሊዮን መሬት 5% ቢባል 5 ሚሊዮን የሆነ amount ይመጣል። Like ነው 5 ሚሊዮን በ5% ስታደርጉት 5 10 raised to 6, alright, raised to 6, 0.5%, alright፣ ብዙ ነው የሚመጣው አይደለም? 5% የ5 ሚሊዮን 500,000 ሊመጣ ነው ወይስ? 5 ሚሊዮን 0.5 ሲሆን ስንት ነው? 1% 10% 0.05 ነው እንደዚህ ነው። 250 ሺህ ብር መክፈል አለበት ማለት ነው። ለምሳሌ መነሻ ዋጋውን ለምሳሌ 5 ሚሊዮን ቢሆን የመሬቱ ዋጋ መነሻው 250 ሺህ ብር ማስያዝ ያለበት ነው። ካሸነፈና መጥቶ ካልወሰደ ያ 250 ሺህ ብሩ ቀሪ ይሆናል። ይታያችሁ፣ አንድ ሰው አሁን እንደዚህ ብሎ 10 ቢሰጣችሁ ምን ይጎዳቸዋል? እግዚአብሔር ይስጥልኝ። 10 ቢሰጣችሁ 250 ሺህ 2.5 ሚሊዮን ብር like ነው። Okay, like ነው አንዱን ነው የምትወስዱበት፣ ያሸነፈበትን ብቻ like ነው 5% ትወስዱበታላችሁ። እና ይሄ ያስኬዳል። ይሄ ጥሩ ነው። ይሄ ጥሩ ነው። ይሄ ሁለተኛው ግን እኔ እንትኑ አንድምታው አልገባኝም። ምንም ጥቅም ያለው አይመስለኝም። ለመጀመሪያ ጊዜ በወጣ የሊዝ ጨረታ ቢያንስ ሶስት ተወዳዳሪዎች ካልቀረቡ ጨረታው ይሰረዛል። Competition እንዲሆን ነው። ለምንድን ነው ሶስት ተጫራቾች ካልወጡ እንዳልኳችሁ ይጋጫል ነው። አሁን የአራተኛውና ሁለተኛው ግብ ምክንያቱም ብዙ ሰው interest አላሳየም። ለምንድን ነው ብዙ ተጫራች የምትፈልጉት? ዋጋ ማንሳት ስለምትፈልጉ ነው። ዋጋ ማንሳት የምትፈልጉ ከሆነ አንድ ሰው 10 ሰጠ፣ 15 ሰጠ፣ በ bid እያስያዘ ነው የሚሰጣችሁ። 10 ቦታ ሲያስገባ አስቡት። አሁን 250 2.5 ሚሊዮን ብር ይሰጣችኋል። ምንም እንኳን በኋላ የምትመልሱለት ቢሆንም ካላሸነፈ 250 ሚሊዮን ብር ማለት ነግዳችሁ deposit አድርጋችሁ interest በልጣችሁ ዛላችሁ ምን ችግር አለ? አመላልሳችሁ ማለት ነው። 10 ዕቃ አስገባ ምን ችግር አለው? ባቀረበው የጨረታ ዋጋና የቅድሚያ ክፍያ መጠን ላይ ተመስርቶ ከፍተኛውን ነጥብ ያገኘ ተጫራች የጨረታው አሸናፊ ይሆናል። እኔ ይህ ነው አራት እና ሁለትን ሊያዛቸው እስኪ እኔ 11 4 11 4 11 ልክ ነው 4 and 11 2. ባቀረበው የጨረታ ዋጋና የቅድመ ክፍያ መጠን ላይ ተመስርቶ ከፍተኛው ነጥብ ያገኘ ተጫራች የጨረታው አሸናፊ ይሆናል። ግልጽ ነው ይሄ ማለት ከፍተኛ ዋጋ ያቀረበው ሰው ያሸንፋል። የጨረታ አሸናፊዎች ዝርዝር እና ያገኙት የውድድር ውጤት በማስታወቂያ ሰሌዳ ለሕዝብ ይፋ መደረግ አለበት። ኦንላይን ማድረግ ነው። ክልሎችና የከተማ አስተዳደሮች በግል ለሚካሄዱ የከፍተኛ ትምህርት ተቋማት፣ ሆስፒታሎች፣ የጤና ምርምር ተቋማት፣ ባለ አራት ኮከብ እና ከዛ በላይ ደረጃ ላላቸው ሆቴሎችና ግዙፍ ሪል ስቴቶች የሚሆኑ ቦታዎችን በቅድሚያ በማዘጋጀት ቦታዎች በጨረታ አግባብ የሚስተናገዱበትን ሁኔታ ያመቻቻሉ። ለምንድን ነው አራት ሆቴል፣ አራት ኮከብ ሆቴል በላይ ደረጃ ያሉ ሆቴሎችን፣ ግዙፍ ሪል ስቴቶች የሚሆኑ ቦታዎችን እኔ like ነው እንትን ይመስላል ነው። ለምንድን ነው ሆቴል እናበረታታለን ነው፣ ግዙፍ ሪል ስቴት እና ሆቴል እናበረታታለን እንዲሰሩ። እኔ ግን እነሱን ለማበረታታት አይመስለኝም። ነገርኳችሁ፣ ፓርቲዎቹ የ business scheme ያላቸው ነው የሚመስሉት እና ለራሳቸው ሰው ለማመቻቸት ነው እንጂ ይግዛ ነው ከገበያ ራሱ ተወዳድሮ ተደራድሮ encourage ለማድረግ hoteling ለማስፋት እና እኔ ጤናማ why do you care? የጤና ምርምር አይታችሁታል። የከፍተኛ ትምህርት ተቋማት፣ ሆስፒታሎች፣ የጤና ምርምር ተቋማት ከነዚህ እኩል እነዚህ እንግዲህ ህዝባዊ አገልግሎቶች ናቸው። ለእነዚህ አሁን መንግስት ትምህርት ቤት ለመገንባት መሬት ያለ ሊዝ ቢሰጥ ችግር የለውም፣ ችግር የለብኝም ነው የምላችሁ። የጤና ተቋም ለመገንባት መሬት ያለ ሊዝ ቢሰጥ፣ በተለይ ደግሞ እንዴት ልበላችሁ፣ market ኡን እያያችሁ ምናምን ህዝባዊ አገልግሎት የሚሰጡ እነዚህ ተቋማት እነዚህን ብትደግሟቸው alright። ሆቴል ስትል ግን፣ ግዙፍ ሪል ስቴት ስትል ግን like ነው suspicious ነው ለእኔ እና ማስቀየም ነው ባለስልጣን የምትሆነው። ሌባ በ connection ነው የበለጸከው ብላ በዚህ አንቀጽ ንዑስ አንቀጽ like ነው የእንትኑ አልተመቸ የሆቴል እና ለምን ለግዙፍ ሪል ስቴቶች ጤናማ አይደለም ይመስለኛል ነው፣ ግን I have to check it። በዚህ አንቀጽ ንዑስ አንቀጽ 4 የተደነገገው ቢኖርም በጨረታ ለመሳተፍ የቀረበው አንድ ተጫራች ብቻ ቢሆንም ፕሮጀክቱ በዚህ አንቀጽ ንዑስ አንቀጽ 7 ስር የሚወድቅ ከሆነ የማልማት አቅሙ አግባብ ባለው አካል ተረጋግጦ ይስተናገዳል። You see what they are saying? ማለት መሬት ለጨረታ ወጣን አሉ። ከዛ በኋላ ከሶስት ያነሰ ተጫራች ካለ ጨረታው ይሰረዛል። እንግዲህ ሀሳባችን ፍትሐዊነት ነው ብለዋል። ከሶስት ያነሰ ይሆናል። ነገር ግን በዚህ አንቀጽ 7 ላይ የተገለጸው ይሄ ማለት ነው ምን ማለት ነው? ሆቴሎችና ግዙፍ ሪል ስቴቶች ከሆኑ እና ተጫራች ሆኖ የመጣው ሰው አንድ ሰው ብቻ ከሆነ ምን ማለት ነው? Already ሰውየው ተዘጋጅቶ ነው ጨረታው የሚወጣለት እና አንድ ሰው ሲመጣ አይቻልም። አይ ለአንተ ሲሆን እና ለትምህርት ቤት ሲሆን ለብቻው ጨረታ ይሰጣል። ለግዙፍ ምናምን እነዚህ እኔ ህዝብ ለመጥቀም አገር ለማሳደግ ምናምን ታስቦ የመጣ አይመስልም ነው። የከተማ አስተዳደሮች በግል ለሚካሄዱ የከፍተኛ ትምህርት ተቋማት፣ ሆስፒታሎች፣ የጤና ምርምር ተቋማት። እስኪ ስንት የጤና ምርምር ተቋም ኢትዮጵያ ውስጥ ይፈልጋል ቦታ? ስንት ከፍተኛ የትምህርት ተቋም እንትኑ resource ኡ ኖሮት ካፒታሉ ኖሮት ምናምን ብሎ የከፍተኛ ትምህርት ተቋም ቦታ ለመገንባት ይመጣል? ስንት ትልልቅ ሆስፒታል ለመክፈት ማለት expensive ነው ትልቅ ሆስፒታል ለመክፈት። ስንት ሰው ግን ሆቴል ብሎ ይመጣል? ስንት ሰው ግን real estate developer ብሎ ይመጣል? የሀገር አሸን ነው። ስለዚህ እነዚህ ይሄንን ሌብነት የመሸፈኛ መንገዶች ናቸው ነው ለእኔ ነው የምላችሁ። እና የሊዝ አዋጁ የሚገርማችሁ ነው፣ እንዴት የሆነ መንግስታዊ ዘረፋ ላይ ያሉ ነገር እኮ ነው የሚመስለው። ህዝብ ማለት የደርጉን ስታዩት አይመስልም እኮ ነው እንደዚህ እንትን ሶሻሊዝሙን እየደገፍኩት አይደለም፣ ግን ይሄ በቃ ቢዝነስ ነው ብሎ መንግስትነት ራሱ የሀብት ምንጭ ነው፣ ራሴን የማበለጸግበት መንገድ ነው ብሎ የመጣ ኃይል አለ ይመስላል። እንደዛ ይመስላል። የሚገርም ነው። ስር የሚወድቅ ከሆነ የማልማት አቅሙ አግባብ ባለው አካል ተረጋግጦ ይስተናገዳል። ስለዚህ በጨረታ like ነው ለሆቴል ከሆነ ሳትጫረት like ነው አንድ ብቻህን መተህ ራሱ ቦታ ሊሰጥ ይችላል። የማልማት አቅም ታይቶ አለ ወይ ማለት ይህ በቃ like ነው አንድ እንዳልኳችሁ like ነው political entrepreneurship ነው፣ like ነው governmental entrepreneurship፣ መንግስታዊ የሆነ ራስን ማበልጸጊያ መንገድ በመሬት ማለት ነው። እና እንትን ይመስላል። አሁን ግን ሲያቀርቡት በምንድን ነው? ለፍትሐዊነት ማለት ቆዳቸውን ነው የምላችሁ። ለህዝብ ብለን ነው፣ በዚህ ገብቶ ነው፣ አጉል ብልጽግናን ለመከላከል ነው ምናምን፣ ይሄ ሁሉ ከበርቴ በመሬት ያላግባብ ለመበልጸግ ነው ምናምን ምናምን ተብሎ ግን ስታዩት በቃ መንግስታዊ ነገርን ይዞ ራስን፣ ወዳጅን፣ ጓደኛን ምናምን አበልጽጎ like ነው በዛ የብር አቅም የፖለቲካ capacity build ማድረግ ነው። እኔ መቼም እንደዚህ ከሆነ ጓዳ ጎድጓዳ ድረስ ነው የሚገባልህ ነው። አትበላጥም ነው መስሎሃል ነው። በምደባ ስለሚሰጥ የከተማ ቦታ ይላል። በሚመለከተው ክልል ወይም የከተማ አስተዳደር ካቢኔ እየተወሰኑ የሚከተሉት የከተማ ቦታዎች በምደባ እንዲያዙ ሊፈቀዱ ይችላሉ። ለባለበጀት የመንግስት መስሪያ ቤቶች፣ ለቢሮ አገልግሎቶች የሚውሉ ቦታዎች acceptable። የመንግስት መስሪያ ቤት መሬት ሊሰጠው ይችላል በምደባ። በመንግስት ወይም በበጎ አድራጎት ድርጅት ለሚካሄዱ ማህበራዊ አገልግሎት መስጫ ተቋማት የሚውሉ ቦታዎች like ነው ለማህበራዊ ልማት ያስኬዳል። አሁን ለምሳሌ አንድ NGO መጥቶ ትምህርት ቤት ልገንባ ቢል ቦታ ብሰጡት እኔ ያስኬደኛል፣ ይመቻል like ነው። ወይም የጤና ተቋም ልገንባ ቢል እሰይ እንኳን ነው ብሎ መስጠት ማለት ነው። ቤተክርስቲያን ከዛ በመንግስት ለሚካሄዱ የጋራ መኖሪያ ቤቶች ልማት ፕሮግራሞችና በመንግስት እየተወሰነ ለሚካሄዱ ለራስ አገዝ የጋራ መኖሪያ ቤት ግንባታዎች የሚውሉ ቦታዎች ጥሩ ነው። ግን እንዳልኳችሁ አሁን ለኮንዶሚኒየም ዝም ብሎ ሊሰጠው ይችላል ነው። እንደዚሁም ደግሞ በማህበር ተደራጅተው ለራሳቸው የሚሰሩ ሰዎች ሊሰጣቸው ይገባል። ግን እንዳልኳችሁ ይሄ ማለት ሀገራችንን ማዘመን የሚለው አግባብ ከሆነ ቦታ የሚወስድ ሰው ግን መጀመሪያ አካባቢው ላይ መሰረተ ልማት ማለት ለምሳሌ በ developer የለማ አልፈልግም፣ ራሴ በማህበር ተደራጅቼ መሬት ወስጄ እሰራለሁ ማለት ትችላለህ። ግን በማህበር ስትደራጅ ቤቱን ገንብቼ ጭቃ መንገድ ላይ ሄዳለሁ ማለት አይቻልም። መጀመሪያ መንገዱን አስፓልት አድርገህ፣ ኤሌክትሪክ አስገብተህ፣ ስልክ አስገብተህ እንደሱ አድርጌ ራሴ እሰራለሁ፣ middle man ኡን አስወጣዋለሁ እና በዛ cost እቀንሳለሁ ካልክ you can, but you always have to start from building the infrastructure። እንደዛ ከሆነ በዛ ይሆናል፣ like ነው አያልቅም። ስለዚህ ለእምነት ተቋማት አምልኮ ማካሄጃ የሚውሉ ቦታዎች ገዝተህ ስራ ነው ማለት አይደለም። ገዝቶ ይስራ አይመስላችሁ? ተከራይተህ ምን ያደርግልሃል ነው። እና ሃይማኖት ቢዝነስ ነው የሚሆነው። እኔ እንደዛ ቢሆን I don't know, like ነው አጣራዋለሁ፣ ግን እንደዛ ብዬ ነው የማስበው። ስለሰማችሁኝ አመሰግናለሁ። በ28ኛው ቪዲዮ እንገናኝ። መልካም ጊዜ።